የነበረውን እንዳልነበር አድርገው ሲናገሩ
ክርስትና ልዩ የሚያደርገው የገፋህን ሰው ሲወድቅ አይተኸው ሄደህ ማንሳት መቻል ነው። የገፋህን ሰው።
እኔ የታሸጉ ቢሮዎችን ሳይ የምዕመን ስህተት አይደለም፣ የአገልጋይ ስህተት።
ከዚህ ቀን ጀምሮ ወደ አካባቢያችን እንዲመጡ እንዲመሩንም አንፈልግም።
አባቶች አባት አልሆኑንም ብሎ ሰላማዊ ሰልፍ የሚጠራ።
እንጾማለን፣ ግን አንጾምም። ከስጋ እንጾማለን፣ የሰው ስጋ እንበላለን።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ዛሬም እንደ ወትሮ ሁሉ ያስተምራሉ ብለን ያሰብናቸውን ቪዲዮዎች ይዘንላችሁ መጥተናል። ከኛ ጋራም ስለምትሆኑ ከልብ አመሰግናለሁ። እግዚአብሔር ከሁላችን ጋር ይሁን። ሀገራችን ኢትዮጵያ ሰላም ያድርጋት፣ የራቁትን ያቅርብልን፣ እኛንም ያጽናን። ሀገራችንን እንግዲህ እንደ ሁልጊዜ ሁሉ ሰላም ያድርግልን፣ ቤተክርስቲያናችንን ይጠብቅልን። የምንሰማው የምናየው ሁሉ መልካም ያማረ እንዲሆን እንመኛለን። እንግዲህ ከዛም ከዚህም የሚሰሙ ነገሮች ደክመዋል ብቻ ሳይሆን አሰልችተውናልም። በአዲስ መንገድ በአዲስ ምዕራፍ እንድንሄድ እርስ በርሳችን መፈቃቀርና መዋደዱ እንደዚሁ አይሎ ለተጎዱት መድረስን እንዲሁ ደግሞ የተጎዱትም መጽናናትንና ወደ ቀደመ ሕይወታቸው እንዲመለሱም እንደዚሁ ምኞታችን ነው። መልካምና በጎ ነገሮች የሚታዩበት ዘመን እንዲሆንም እፈልጋለሁ። እንግዲህ የአሮጌው ዓመት ማብቂያ አካባቢ ላይ ነው ያለነው። የአዲስ ዓመት ዋዜማ እንደዚሁ ብለን የምናስባቸው ጊዜያቶች ናቸው ከፊታችን ያሉት። ስለዚህ ለእኛ ለክርስቲያኖች ደግሞ ጾመ ሐዋርያትን የምንጨርስበት አለፍ ሲልም ደግሞ የፍልሰታ ጾምን ለመቀበልም ደግሞ ዝግጅቶች የምናደርግበት የማይረሱ ጊዜያቶች ብለው ሰዎች በራሳቸው ብዙ ጊዜን ያስቀምጣሉ። በእኛ በተዋህዶ ልጆች ደግሞ የማይረሱ ብለን ከምናስባቸው የጾም ጸሎት የምንይዝበት ጊዜ፣ ሱባኤ የምንገባበት ጊዜ ነው አንዱና ትልቁ ነገርና ስለዚህ በተለይም ከፊታችን ከነሐሴ 1 ጀምሮ ማለት ነው ያለችው የፍልሰታ ጾም በጣም በፍጹም ልትረሳ የማትችልበት ብዙ አጋጣሚዎችን ብዙ ገጠመኞችን መናገር እንችላለን። በእርግጥ አንድ ወር ይቀረዋል ያ ጾም። ለዛ ግን ዝግጅት አሁን ነው የሚያስፈልገው። ሱባኤ ለመያዝ እንግዲህ ዝም ብሎ አንድ ስለመጣ በነሐሴ 1 አይያዝም። ከዚሁ ራስን ማጥራት ይጠበቃል ማለት ነው። ከፊታችን ደግሞ የሐዋርያት ጾም ፍቺም አለ። ሐምሌ አቦ እንደዚሁ በትልቁ የሚከበር ነው። ለሱም እንኳን አደረሳችሁ ማለት እንፈልጋለን፣ ጊዜው እየቀረበ ስለሆነ ከዚህ ጋር ተያያዥነት ያላቸው ጉዳዮችን ከዚህ በኋላ እያነሳን በስፋት እንሄዳለን። በተለይም ጾምና ጸሎትን ስናነሳ ደግሞ የክርስትና አንዱ መለያ ነው። በተለይም ተዋህዶ አንድ ፓስተር ሲናገር ምን አለ? እናንተ ተው፣ እኛ የምንፈስከው ኦርቶዶክሳውያን በጾሙት በጸለዩት ነው ብሎ ሲናገር እንግዲህ በማህበራዊ ሚዲያ ስንሰማ እንደነበረ የሚታወስ ነው። ከጾም ባሻገር እንግዲህ ከምግብ መታቀብ ባለፈ ደግሞ ክርስትና ብዙ ፈተናዎች አሉት፣ ብዙ መልኮች አሉት፣ ብዙ አይነቶች አሉት። ካለባበስ ጀምሮ እስከ ስነ ስርዓቱ፣ ካነጋገር ጀምሮ የምንሰማበትም ወይ በራሱ ክርስትናን የሚገልጥ ነው። መገፋት ደግሞ ሲኖር ምናልባትም ቅቤ ይወጧል ብሎ የሚያስብ ነው የተገፋ ነገር ተዋህዶነት። ያ ማለት ድንበሩን አልፎ የመጣ ዝም በለው ማለት ነው የሚል ግምትን አልሰጥም፣ ወይም ደግሞ ምላሽን አልሰጥም። በእኔ አረዳድ በእኔ ዘመን ግን እኚህ እማሆይ የተናገሩት ነገር እጅግ በጣም የሚያስገርም ነው። ስለ ክርስትና እስቲ ሰምተናቸው እንመለስ። እጅግ በጣም የሚያስተምር ውብ የሆነ ቆይታን የምናደርግበት ነው።
ክርስቲያን ስትሆን የሚለየው ምንድን ነው ካልከኝ፣ የሚወድህን ሰው በወደድክበት የፍቅር መጠን ልክ የሚጠላህን ሰው መውደድ ነው። ክርስትና ልዩ የሚያደርገው የገፋህን ሰው ሲወድቅ አይተኸው ሄደህ ማንሳት መቻል ነው። የገፋህን ሰው ክርስቶስ እየገፉት ስለነሱ ይጸልይ ነበር። ክርስቶስን መምሰል ማለት በህይወት መኖር ነው። የሚጠላህን ሰው ብዙ ፍቅር ሰጥተህ ወደ ፍቅር መንገድ ማምጣት ነው ክርስትና። ያንተ የሆነውን ነገር የወሰደብህን ሰው ያለህን እንደገና ጨምረ መስጠት ነው ክርስትና። ዋጋ ያስከፍላል። ዝም ብለን የምናወራው አይደለም፣ ዋጋ ያስከፍላል። የምትኖረው ነው። አንዳንዴ ሞኝም ያስመስላል። ስትኖረው የሞኝ ህይወት ይመስላል። ሲረግሙ ስትመርቅ የሚያዩ ሰው እንደ ሞኝ ሊያዩ ይችላሉ። ያው በዓለም አስተሳሰብ አሁን ዘመኑ የሄደበት የራሱ የሚለው የዘመናዊነት መለኪያዎች አሉ አይደለ? ሰዎችን ዘመናዊ የሚያስመስሉ ብልጥነት፣ ቀድሞ መገኘት ምናምን፣ እሱ በክርስትና ህግ አይሰራም። በክርስትና ህግ መቅደም ከፈለግ ጓደኛህን መጀመሪያ ማስቀደም አለብህ። አንተ ከኋላ ስትሆን በክርስቶስ ከፍ ትላለህ። አንተ ዝቅ ስትል በክርስቶስ አንተ ከፍ ትላለህ እንጂ በብልጠት ራስን ባልሆነ ወይም ደግሞ ምንድነው ቀጥተኛ ባልሆነ መንገድ ራስን ለማሳደግ፣ ራስን ሰዎችን ገፍተህ የእነሱን ቦታ ለመውረስ፣ የሰዎችን ንብረት ወስደህ አንተ ሀብታም ለመሆን፣ የሰዎችን እውቀት የራስ ለማድረግ በመሞከር፣ የሰው የሆነውን ነገር በሙሉ የራስ በማድረግ የምትከብርበት ህይወት አይደለም። ያለህን በሙሉ በመስጠት፣ ነፍስህንም ጭምር ለባልንጀራ አሳልፈህ በመስጠት ውስጥ የምትከብርበት፣ ከፍ ከፍ የምትልበት ህይወት ነው እና ክርስትና እንዲህም አውርተነው የሚገለጽ አይደለም፣ ኖረነው የሚገለጽ ነው። የምንገፋለት፣ ልንሞትለት የሚገባን፣ ዋጋ ልንከፍልለት የሚገባን። ያንን ስናደርግ ደግሞ እንደው ያችን ገነት የምትባል አይነት ቁልፍ ለማግኘት ሳይሆን እግዚአብሔር ለእኛ ከከፈለው መልካምነት ፍቅር አንጻር ስለሚገባው፣ ልንሆንለት ስለሚገባው። እኔ ሲኦልን አልፈራም። እንደው አሁን አሁን ሳስበው የጌታ ፍቅር ትንሽም ሲገባኝ ሳስበው እንዴ ሲኦል ነው የሚያስፈራው፣ እሱን ማጣት ነው የሚያስፈራው። አየህ፣ ከሲኦል እሳት በላይ እግዚአብሔርን ማጣት ያቃጥላል። እሱን ማጣት ባዶነት እንዲሰማ ያደርጋል፣ እንደሌለህ እንዲሰማ ያደርጋል። እና
ኃጢአት ማለት እንደው በጣም እዚህ ቃሉን ተርጉመውልኝ፣ እንደ ኃጢአት ማለት ምን ማለት ነው?
ኃጢአት ከእግዚአብሔር በሰውና በእግዚአብሔር መካከል ያለውን ግንኙነት የሚያቋርጥ ማንኛውም ነገር ኃጢአት ነው።
ስርወ ቃሉ ምንድን ነበር የኃጢአት?
ሀጣ አጣ ነው የሚለው ማጣት ነው። ማጣትን የሚገልጽ ነው ቀጥተኛ ትርጉሙ።
እግዚአብሔርን ማጣት፣
እግዚአብሔርን ማጣት፣ የእግዚአብሔር የሆነውን ነገር ማጣት ኃጢአት ማለት ወይም ከእግዚአብሔር መለየት፣ ራስንም ማጣት አለበት። ራስንም ከእግዚአብሔር ስታጣው፣ ከእግዚአብሔር ደጅ፣ ከእግዚአብሔር መቅደስ ስታጣው እና ባጭሩ ምን ለማለት ነው፣ ክርስቲያን በጣም ውድ
እንግዲህ ልክ በዚህ መልኩ ነው ክርስቲያን መሆን። የሚወድህን ሰው በወደደህ ልክ መውደድ ሳይሆን የሚጠላህን መውደድ መገኘት ነውና ያ ቢሆን ዓለም በቃኝ ብለን ምንድነው ምድር ጠበበችኝ ብለን ባልተጋጨን ነበር። ዛሬ ላይ ግን የራሳችን የሆነውን ነገር ከማስከበር ባለፈም የእከሌ ያምረናል፣ ልክ እንደ እከሌ የሚባል ነገር አለና በሱ ልክ ወይ በነዛ ልክ ራሳችንን የምናስቀምጥበት ቤተ እምነት ውስጥ ሆነን በሌላ ቤተ እምነት ውስጥ ጸብ የምናጭር፣ ለጸሎት ሄደን ድፋው ብለን የምንለምን እልፎች ነን። በዚህ ሂደት ውስጥ የትኛው ጸሎታችን እንደሚሰማ አይደለም ፈጣሪ ለእኛ ለነጋሪው ለሰዎች ሁሉ የሚያስቸግር ይመስለኛል። እና እነዚህን ነገሮች በደንብ በጥንቃቄ ማየት ይጠበቅብናል። ዛሬ ክፉ ነገሮች በጣም በዝተው የመጡት ደግ ነገር ስለጠፋ አይደለም። በእርግጥ ክፋቱ በጣም አይሎ ስለመጣ ለራሱ መልሶ ለክፋቱ ቦታ ስለለቀቁ ነውና ደግነትም በቦታው መተካት ቢችል እነዚህን እያጠፋን የምንሄድባቸው ነገሮች እልፎች ናቸው። ዛሬ ላይ ሰዎች ሲወድቁ ቆሞ የሚቀርጽ እንጂ አይዞህ እኔን ብሎ የሚያነሳ የተመለከተን አይደለም። ምናልባት አይበለውና በመንገዳችን ላይ ብንሄድ አንድ እሳት አደጋ አንድ ቤት ላይ ተጋርጦ ብናይ ቀድሞ የሚመጣልን አፈር አንስቶ መበተን ወይም ቅጠል ቆርጦ ማጥፋት ሳይሆን ሞባይል አምጥቶ መቅረጽ ነው። የክፋት አንዱ መለኪያ ነው ለእኔና ሰዎች ሲደባደቡ አንተም ተው አንቺም ተው ከማለት በፊት እስቲ ማን ያሸንፋል ብሎ ለፌስቡክ እና ለዩቲዩብ አሊያም ለቲክቶክ የሚቀረጹ ነገሮች ናቸው እየበዙ ያሉት። የአባቶችን ነውር ከመሸፈን ይልቅም ምናልባትም እንደውም አንዳንዴ ሁሉ አባት የሚገባበትን ወጥመድ የምናዘጋጅበት ጊዜም ያለንበት ነውና እግዚአብሔር በቃችሁ አይዟችሁም እንዲለንም እንፈልጋለን። ከኔ ጋር ስላላችሁ ቆይታን እያደረጋችሁ ስለሆነ አመሰግናለሁ። ወደ ቅድስት ሀገር ኢየሩሳሌም የሚደረገው ጉዞ ምዝገባው ሊጠናቀቅ ጥቂት ቀናት ነው የቀረው። ዮድ አቢሲኒያ እንግዲህ ወደ ቅድስት ሀገር ኢየሩሳሌም በፍጹም ክርስቲያናዊ የሆነ ስነ ምግባር አድርሶ አሳልሞ ይመልሳል። የእሱን ማስታወቂያ ሰምተን ዳግም እንገናኛለን። ደስ ብሎናል። እንኳን ደስ ያላችሁ። ጊዜ ተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። ዮድ አቢሲኒያዎች ነን። ለመመዝገብ በ0913 27 44 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም። ክቡራን ተመልካቾቻችን ከማስታወቂያው መለስ ብለን ተገናኝተናል። ከኔ ጋር ስለሆናችሁ ከልብ አመሰግናለሁ። ወደ ቅድስት ሀገር ኢየሩሳሌም የሚደረገው ጉዞ እንግዲህ ያማረ የሰመረ እንዲሆን እግዚአብሔር የፈቀደላችሁ በሙሉ እንድትጓዙ ጠይቃለሁ። አንድ ነገር እስቲ እናስብ። ወደ ጸሎት ቤተክርስቲያን ሄደን ምን ምን ይገጥማችኋል? እስቲ ጸሎት ስትጀምሩ ምን ምን ታስባላችሁ? አንዱ ያው እንግዲህ ማዛጋት ነው። ጸሎት ሲጀምር ብሎ ረዥም ሰዓት ማዛጋት፣ በቃ የሌለ ድካም፣ መቁነጥነጥ እነዚህ ይሰማሉ። ከዛ ባለፈ ደግሞ መጥፎ የሆኑ ስሜቶችም ወደ ራሳችን ይመጡና እንግዲህ ሰይጣን ውጊያውን ይጀምራል ማለት ነው። ከዛ ባለፈ ደግሞ ጸሎተኛ ነን ብለን እንግዲህ አሁን አሁን የማንጸልይበትን መጽሐፍን መሸከም ጀምረናል። ትልልቅ ጸሎተ ምናምን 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 በቃ እየተባለ ይመጣል። መጽሐፉን አንብቦ ከእግዚአብሔር ጋር በፍጹም ትህትና ከመገናኘት ይልቅ አለፍ አድርገን ደግሞ ገጽ የምንቆጥር ወይም ገጽ የሚቆጥሩትን ማለት ለማለቅ ስንት ቀረው የሚል አጋጥሟችሁ ከሆነ አላቅም። በእርግጥ ነው አንዳንዶቻችን የስንፍና ምልክት ሊሆን ይችላል። ብዙዎቻችን ላይ ያጋጥማልን ብዬ አስባለሁ። መምህራችን ዲያቆን ሄኖክ ኃይሌ በዚህ ላይ አንድ ቪዲዮ አገኘውና እሱን ላካፍላችሁ ላጋራችሁ ብዬ ነውና እስቲ ስለ ጸሎት ሰዓት እስቲ እንነጋገር።
የጸሎት መጽሐፍ ካሁን ካሁን አለቀ አላለቀም ብላችሁ ገጹን ላይ አልቆጠራችሁም? ስለዚህ እጸልያለሁ፣ አለመጸለይን እጾማለሁ። እንጾማለን ግን አንጾምም። ከስጋ እንጾማለን፣ የሰው ስጋ እንበላለን፣ እናማለን። ተይ እንጂ እያለን ነው የምንጾመው። እንዲህ አደረገች እያለን እኔ ለማማት ብዬ አይደለም እያለን እየታጠብን እንደ ጲላጦስ እጃችንን እጾማለሁ፣ አለመጾሜን እርዳው። እሰብካለሁ፣ አለመስበኬን እርዳው። እቀድሳለሁ፣ አለመቀደሴን እርዳው። ብዙ አለ ለካ ብዙ አለ። እያረጉ አለማድረግ አለ። በጣም ውብ ጸሎት ጸለየ ሰውዬ። አምናለሁ፣ አለማመኔን እርዳ።
ይህንን ቪዲዮ ያመጣሁበት እንዲሁ ያለ ምክንያት አይደለም። እኔ ኢትዮጵያውያኖች የሃይማኖት ሀገር ነን ብለን በብዙ መልኩ እንነጋገራለን። የሃይማኖት ነን ወይስ ወደ ቤተ እምነት የመሄድ ልምምድ ነው ያለን የሚል ጥያቄ ወደ ራሴ ይመጣል። ልብ ብላችሁት ከሆነ እንግዲህ ሁሉም ሃይማኖተኛ ነን ብለን በምናስብባት በዚች ሀገር ውስጥ መልከ ብዙ ችግሮች፣ መልከ ብዙ ጥፋቶች፣ መልከ ብዙ ሞቶችን አይተናል። ኦርቶዶክስ ነን ብለን ሌሊት ለሰዓታቱ ለማህሌቱ ተጉዘን ወይም ኪዳኑን አድርሰን ቅዳሴ ከቀደስን ካስቀደስን በኋላ ሰው ልጅ ለመግደል ዱላ የምናነሳ እልፎች ነን። በሙስሊሙም ብታስቡት እንግዲህ ጁማውን ሶላቱን ሰግዶ ምን ብሎ ሱቁን አድርጎ ከተመለሰ በኋላ ሰው ለመግደል ገጀራ የሚነሳበት አገር ነው። ፕሮቴስታንቱም መጽሐፍ ቅዱሱን ይዞ ቸርቹ ውሎ ተመልሶ ምን ብሎ ሰው ለመግደል ደግሞ መሳሪያ የምናነሳ ህዝቦች ነን። ማለቴ የምንጋደለውም ሃይማኖተኛ ነን የምንል ህዝቦች ነን። የምንሞተውም ደግሞ በዛው ልክ ነውና ወደ ቤተ እምነት የመሄድ ልምምድ ነው ያለን ወይስ ሃይማኖተኛ ነን ብዬ አስባለሁ። በተለይ በቤተ እምነት ውስጥ ደግሞ አንዳንድ ነገሮች ከረው ሳያቸው እደነግጣለሁ፣ አስባለሁ። ልጅ የልጅነታችንን ሚና ትተን አባት የአባትነቱን ሚና መወጣት ሲያቅተው የሆነ የተገለባበጠ ነገር ቤተክርስቲያን ውስጥ እንዳለ ይሰማኛል። ከዚህ ጋር ተያይዞ እንዲህ መናወጥ ውስጥ ስንገባ ብዙዎቻችን ቤተክርስቲያን ጭንቅ ውስጥ ናት ብለን እንናገራለን። በእኔ አስተሳሰብ ደግሞ ቤተክርስቲያን አንድም ቀን ጭንቅ ውስጥ ገብታ አታውቅም ባይ ነኝ። እኛንን ጭንቅ ውስጥ ገብተን ቤተክርስቲያንን ወደ ጭንቅ የወሰድናት። ቤተክርስቲያን አንዲት ናት፣ ዓለም አቀፋዊት ናት፣ ምንም ጥርጥር የለም። ነጽተን ከመጣንባት ንጹሕ ነች። ቆሽሸን ከመጣንባት እንኳን ንጹሕ ናት። በሚገርም መልኩ እንደ እርሱ ቸርነት እንጂ እንደኛ ኃጢአትና በደል እኮ በዚች ምድር መኖር የሚገባንም አይመስለንም ነበረ። ምክንያቱም መሀል አዲስ አበባ ላይ ሰው በጥይት ሞቷል። ወደ ኦሮሚያ ሲኬድ የሰው ልጅ ተዘቅዝቆ ተገሏል። አማራ ላይ እኮ የሰው ልጅ በድንጋይ ተወግሮ ሞቷል።
ሶማሌ፣ ጅጅጋ፣ ሐረር ላይ እኮ በገጀራ የሰው ልጅ ተሰይፏል። ምንም የምናጣው ነገር አይደለም። ጋምቤላን ብትመለከቱት ወይም ደግሞ ወደ ቤኒሻንጉል ብንሄድ የሰው ልጅ በቀስት እንደ ጉድ እንደዚሁ ሲዘረር ነበረና ሰላም ተብሎ የምትታሰብባት ሰሜናዊት ኮከብ ትግራይም እንዲሁ የደም ጎርፍ መሬት ላይ ሲጎርፍ አይተናል። የምትመለከቱት ነው። ወደ ደቡብ ብትሄዱ ወደ ሲዳማ የሰው ልጅ ደም አስፋልትን ሲያጥብ የተመለከትንበት ነው። አፋርም ሳይቀር ማለት ነው። በጊሌ በሳንጃው ኃጢአት መልካም ይመስል ያልተከፋፈለባት ምድር የለም። ከኃጢአት የጸዳን ለእግዚአብሔር የታመንኩ እኔንን የምንለው አይደለም። ሁላችንም የሰው እጅ የሰው ደም በእጃችን ያለን ህዝቦች ነን። ሁሉን ማንጻት የሚችለው እግዚአብሔር እንደሆነ አምናለሁና በየትኛውም ክልል፣ በየትኛውም ቦታ፣ በየትኛውም ከተማ የሰው ሕይወት ያልጠፋበት የለምና ኃጢአትን እንደ መልካም ነገር ተከፋፍለን ጨርሰው ስናበቃ ዛሬም እንግዲህ በዛ አዞሪት ውስጥ ያለን ይመስል ወደ እግዚአብሔር ለመታመን ከምናደርገው ሂደት ይልቅ በየአካባቢው በሚደራጁ ቡድኖች ሁላችንም እምነትን ጥለናል። እኔ እንግዲህ በጣም የሚያስገርመኝ ነገር በጫካ ውስጥ ያሉትም በከተማ ውስጥም ያሉትን የሚታመኑትም መታመን አለባቸው ብዬ የማስበው በእግዚአብሔር ነውና ይቺን ሀገር እግዚአብሔር ይሁናት ብለን ሁላችንም ልናለቅስላት ይገባል። እናቶች፣ አባቶች በእንባ ባካችሁ ስለ ሀገር እንዲሁ ስለ ቤተ ክርስቲያንም ልትጸልዩ ይገባል። ወጣቶች፣ ልጆች፣ ወንድሞችም በዛው ልክ እንደዚሁ መገዛት መቻል አለብን ስለ ቤተ ክርስቲያን። ይህንን ያልኩበት ምክንያት አሁንም ያለ ምክንያት አይደለምና ትላንት በጋሞ ጎፋ እንዲሁም ባስኬቶ አካባቢ ሀገረ ስብከት የተነሳው የሰላማዊ ሰልፍ መልኩ ብዙ ነው፣ ብዙ ነገር ነው። አንደኛ ለ20ና ለ20 ዓመታት በላይ እንዲሁ አባት ስንናፍቅ ከርመናል፣ አባት አልተሰጠንም የሚል ምክንያት ነው። ከዛ ባለፈ ደግሞ በዛ ያሉ ምዕመናን በሰላማዊ ሰልፎቻቸው ላይ ሲናገሩ የነበሩት ሰምታችሁ ከነበረ እኛ የዘር የቀለም ችግር የለብንም የአባትነት ችግር አለብን ብለው ሲያስቡ በአንድም በሌላም መልኩን ህዝቡን ልንሰማ ልናዳምጥ የምንችልበት እልፍ ምክንያቶች አሉት። እንግዲህ ምናልባትም አባቶቻችን ዋሽተዋል እያልን ሳይሆን በዛም ያሉት አባቶቻችን አባቶች ናቸው። ብፁዓን አባቶች ደግሞ የተለዩ አባቶቻችን ናቸው። በረከታቸው ይድረሰንና ብፁዓን አባቶቻችን እንዳሁኑ ጊዜ የተገፉበት፣ እንዳሁኑ ጊዜ የተጎዱበትም፣ እንዳሁኑ ጊዜ ጫና ውስጥም የገቡበት፣ እንዳሁኑ ጊዜም ደግሞ በርትተው የወጡበትም ጊዜ የለም ብዬ አስባለሁና በዛ በጋሞ ጎፋና ባስኬቶ አካባቢ ያለውን ሀገረ ስብከት ተቃውሞ ሰልፍ ስሰማ ሁለት ነገር ነው የተሰማኝ። ያንን ነገር መዘገብም ነውር አለመዘገብም ነውር ብዬ ነበረ ስናገር የነበረውና ዛሬ ደግሞ የበለጠ ሳብሰለስለው እንዲህ አይነት ነገር ተፈጥሮ ድምፅ ማሰማቸውም ትክክል ነበረ። እንዲህ አይነት ነገር እንዲፈጠር ለማድረግ የሄዱት ሰዎችም ደግሞ ማድረግ አልነበረባቸውም ብዬ አስባለሁና እስቲ ያንን ተቃውሞ በትንሹ በትንሹ ሰምተን እንምጣ።
እኛ የጎፋና ባስኬቶ ዞኖች ህዝብ ገንዘብና percent እንሰበስብ ሳይሆን በወንጌል ነፍስን የሚያድን መንጋውን የሚሰበስበውን አባት እንፈልጋለን እንፈልጋለን።
አባትነታቸውን አንቃወምም፣ ግን አስተዳደራዊ ስርዓታቸውን እንቃወማለን።
ከዚህ ቀን ጀምሮ ወደ አካባቢያችን እንዲመጡ እንዲመሩንም አንፈልግም።
እኛን ግን በአቡነ ኤልያስ ጫና አባት እየተከለከል
የተቃወምነው የጳጳሱን ተግባር እንጂ ጵጵስናውን አይደለም፣ አይደለም።
አዎ፣ እንዲህ አይነት ተቃውሞች ቤተክርስቲያን ላይ ሊኖሩ አይገባም ነበረ። ቢያድለን ቢሆነን ቢልልን ምንድን ነበረ መሆን መቻል የነበረበት? እነዚህ ወዳጆቻችን፣ እነዚህ ክርስቲያን፣ እነዚህ አማኞች፣ እነዚህ የቤተ ክርስቲያን ልጆች፣ እነዚህ የቤተ ክርስቲያኗ መንጋዎች፣ በጎች እየጮሁ ያሉት ስለ ዘር ስለ ቀለም አይደለም። ዛሬም ድረስ አባት ርቦናልና አባት ይሰጠን ነው። ቅዱስ ሲኖዶስ ምላሽ ይሰጠዋል ብዬ አስባለሁ። በዚህ ጉዳይ ላይ ብፁዕ አባታችን ብፁዕ አቡነ ኤልያስም እንደዚሁ ደውለንላቸዋል። አክብረውን ስላናገሩንም ከልብ ነው የምናመሰግነው። በስራ መደራረብ እንግዲህ ስላላገኘናቸው ነው። በቀጣይ የምናገኛቸው ይሆናል። ብፁዕ አባታችን በረከቱ ይድረሰንና ለምላሹ እንጠብቃለን። ግን እነዚህ የባስኬቶና የጋሞጎፋ አካባቢ ምዕመናን አላደላቸውም እንጂ ቢያድላቸው ኑሮ አባታቸውን ኦ አባ እያሉ የሚቀበሉ ምዕመናኖች ናቸው። በጣም ጠንካራ ክርስትና፣ በብዙ ፈተና፣ በብዙ ችግር፣ በብዙ ነገር ውስጥ ያሉ ክርስቲያኖች ናቸውና እባካችሁ ብፁዓን አባቶቻችን ድምፆቻቸውን ስሙ ማለት እንፈልጋለን። ያደለውስ አባቱን እንዴት ይቀበላል? ሁለተኛ አባቶች ደግሞ አባት ቢሆኑ ልጆች ምን ይመስላሉ ብዬ ሳስብ ይህን ይመስላል። እስቲ ተመልከቱት ይሄንን።
በጣም ግርም የሚለኝ ነገር ነውና ተዋህዶ በቃ የተዋህዶ ልጆች እንዲህ ናቸው። ምንም በዓለም ክብር የቱንም ቢሄድ መንፈሳዊ አባቱን የሚያከብር ትውልድ ነውና ብፁዓን አባቶቻችን በዚህ ልክ አርቆ ከፍ አድርጎ የሚሰቅል፣ ሊባርኳቸው የመጡትን አባት ኦ አባ እያሉ ነው የሚቀበሉት። በጋሞ ጎፋና ባስኬቶ ይሄ እንዲሆንላቸው እንፈልጋለን። በጣም ያስገረመኝ አንድ ይሄንን የዛን ድምፅ ላሰማ ከፈለኩበት አንዱ ነገር ይቅርታ ነጋሽ አሉኝ። እኛ የብሔር ጥያቄ አይደለም የቋንቋ ጥያቄ አይደለም የጠየቅነው፣ በፍጹም እኛ የብሔር ጥያቄ አይደለም። የምን እኛ መንፈስ እንትን መጽሐፍ ቅዱስን እንማር፣ ወንጌልን እንማር፣ የተዘጋች ቤተክርስቲያን ትከፈት፣ አባት መጥተው ይባርኩን የሚል ጥያቄ ነውና እንግዲህ ይሄ ሆኗል አልሆነም የሚለውን በክርክር የሚሆን ነገር አይደለም። እንግዲህ ዓለማዊ ሚዲያ ላይ ብንሆን ኑሮ ክቡራን ተመልካቾቻችን እውነቱ የቱ ጋር ነው ያለው ብለን ከዛም ከዚህም ለማምጣት የምንጥረው መንገድ ነበር። የ investigative journalism እንሰራ ነበር። እዚህ እንደዛ አይደለም መንገዱ። እነዚህ ምዕመናኖች እየከሰሱ አይደለም። በነገራችን ላይ የጋሞ ጎፋና ባስኬቶ ሀገረ ስብከት እየከሰሱ አይደለም፣ እየጠየቁ ነው። አባት ስጡን፣ አባት ሁኑልን በእርግጠኝነት እንጂ ክስ አይደለም። ተቃውሞ ሰልፍ እኮ እከሌ ይውረድልኝ እከሌ ይነሳልኝ ነው። እነሱ እንደዛ አይደለም ያሉት፣ አባት ይሰጠን እና አንደኛው የሚያስደስተኝ ነገር እሱ ነው። እና አባቶቻችንን የምንቀበልበት መንገድ ይህ ነው። አሁን ግን ተገላቢጦሽ ሆነብኝ። አባቶች አባት አልሆኑንም ብሎ ሰላማዊ ሰልፍ የሚጠራ፣ አባቶች አላስተዳደሩም ብሎ ጽሕፈት ቤታቸው የሚታሸግበት ነው እየደረስን ያለ ነው። በየትኛውም መልኩ ደግሞ በዓለምም ሕዝብ ትክክል ነው እንደምንለው ሁሉ ምዕመን ትክክል ነው ብለን መውሰድ መቻል አለብን። ምዕመኑ መከበር መቻል አለበት። በቃ ምዕመን ትክክል ነው። ብዙ ቦታ እኔ የታሸጉ ቢሮዎችን ሳይ የምዕመን ስህተት አይደለም፣ የአገልጋይ ስህተት ነው። ብዙ ቦታ የታሸጉ ቢሮዎች ሲብስባቸው ነው የሚያሽጉት፣ ሲብስባቸው ነው ምዕመኑ ወጣቱ እንደዛ የሚሆነውና እንደዛ። እስቲ ይህንን ምስል ተመልከቱት። እስቲ አሁን ምስል እንደው ድምፁን ከኋላ አለቅላችሁ ምስሉን እያየን እናውራ። እኔ በጣም ግራ ግብት ብሎኝ ነው። እንስሳ የምንላቸው ሰውን ተክተው የሰውን ስራ እየሰሩ የምናይበት ነው። ሰው የምንላቸው ደግሞ እነዛን ማምጣት ስለማንችል ነው። ከባድ ነው። ሰው የምንላቸውን ደግሞ እንደ እንስሳ የሚሰሩትን ማምጣት ስለማንችል ነው። ክቡራን ተመልካቾቻችን በዘመናችን ያላየነው ነገር የለም። በፖለቲካ ውስጥ፣ በሃይማኖት ውስጥ፣ በብሔር ውስጥ፣ በብዙ ነገሮች ውስጥ ሰው ሆኖ ከሰው የማይጠበቅን ስራ የሰሩ እልፎች አሉ። እነዚህን እንስሳቶች ተመልከቷቸው። በጣም በሚገርም መልኩ መኪናውን ከሚያጥበው እንስሳ ይልቅ ህይወትን ለማዳን የሄደው እንስሳ በጣም ይገርመኛል። አይገርማችሁ? ዝርያውን ለማዳን የሄደበት ርቀት። እኛ ግን የራሳችንን አምሳያ ፍጥረት መልካችንን ለመግደል እንሄዳለን። አንዴ በመድኃኒት ለመመረዝ በምግብ፣ አንዴ በስለት ለመውጋት ለመጠፋፋት እንሄዳለን። ህብረትና አንድነቱ ለምን እንደጠፋብን አላቅምና የሆነ የተገለባበጠብን ነገር እንዳላለ እሱን እግዚአብሔር ያስተካክልልን። መድኃኔዓለም ከሁላችን ጋር ይሁን። ከልብ ነው የማመሰግነው ስለ እውነት ለመናገር። ለምንድን ነው እሱ ከልብ ነው የማመሰግነው የምልበት? ባለን ደረጃ ባለን ጊዜ ከነጥፋታችንም ቢሆን እንድንኖር የፈቀደልን አምላክ ማመስገን ነው መቻል ያለብን። ከነ በደላችን ምናልባት እኮ የምድር ገዢ ቢሆን ኖሮ ጠራርጎ ያወጣን ነበር ወይ በቃ ያስወግደን ነበር። ዓለምን የሚቆጣጠረው የሆነ አካል ቢሆን ኖሮ በቃ እንደ ክፋታችን ይመታን ነበር። እግዚአብሔር አምላክ ሆይ ተመስገን ማለትን እፈልጋለሁ። እግዚአብሔር ከሁላችን ጋር ይሁን። እንደው ለሀገራችን ሰላም ግን መድኃኔዓለም እባክህን ምሕረትን ስጣት። እንደው እስላም ክርስቲያኑ ብለን የማንለያይበት፣ አማራ ኦሮሞ ብለን የማንነጣጠልበት፣ ትላንታችን የሁላችንም ሲፈተሽ አያስደስትምና ትላንታችን ለፈጣሪ ሰጥተን ነጋችንን እንዲያሳምርልን ዛሬን እንደው በምድራችን ሰላምን፣ እርቅን፣ አንድነትን፣ ፍቅርን በተለይ ደግሞ በቤተ እምነቱ ሰላምን እንዲያመጣልን እግዚአብሔር ፈቃዱ እንዲሆን ዛሬም እንደ ሁልጊዜው ጠይቃለሁና ትንሽ ስብር ባለ ስሜት ነው። አንዳንዴ የምናውቀውን የምንሰማውን ሁሉ ብናገር ብዙ የሚከፉ ነገሮች አሉና ስለሚከፋ ነው ዝቅ ባለ አንደበት የምናገረው። ሁለተኛ በቅዳሴ ሰዓት ወደ ሌላ ቪዲዮ ልውሰዳችሁ። በጣም ልቤን ከሚሰውረው ከሚመስጠው አንዱ ነገር ስርዓተ ቅዳሴው ሲጀመር የቅዳሴው ልዑካን ቡድኖች ወይም ደግሞ ስርዓተ ቅዳሴውን የሚያከናውኑት አካላት ከቤተልሔሙ ወደ ቤተ መቅደሱ ሲያመሩ ክርስቲያኑ ዝቅ ብለን እንትን እንላለን፣ እናሳልፋለን እና ጸሎቱን አብረን እንላለን፣ ቅዳሴውን እንላለን። በዛ ሰዓት ዲያቆኑ መሶበ ወርቁን ይዞ አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኩሉ ዓለም በዜማ ይሏል። በጣም የሚገርመው እኔ አላቅም፣ በዓለም ያሉት ቢመጡ የቅዳሴውን ውበት ሊሉ ይችላሉ። ለእኛ ግን የቅዳሴው መጀመሪያም ጀምሮ ልብን የሚመስጥ፣ ፍጹም ከመላእክት ጋር የሚያገናኝ፣ ከሰማየ ሰማያት ወስዶ የሚሄድ በምስጋና ቃል ነው የሚጀመረው። ይሄንን የማያውቁ፣ እርግጥ ነው የማየት እድል አይኖራቸውም የማያምኑ፣ ግን ቤታቸው እንኳን ሆነው የሚሰሙ ሰዎች ቤተ ክርስቲያን ክርስቶስን አትሰብክም ይሉን። እኛ እኮ ክርስቶስን አልፈን ክርስቶስን የወለደችውንም ጭምር እኮ ነው የምንጠራው፣ እሱንም አልፈን ጭምር። በእኛ ቤት የነበሩ ክፉ ሰዎች ደግሞ ሲወጡ at least የበሉበትን ስለ ሆዳቸው ሲሉ ስለ መልካም ስለመናገር የነበረውን እንዳልነበር አድርገው ሲናገሩ ያመኛል። በምን አፋቸው ቤተ ክርስቲያን ላይ እንደሚረማመዱ፣ ማለት ሰው መዋሸት ይችል ይሆናል። በዚህ ልክ ግን ራሱን ማጣት ራሱን መጥላት ይችላል ወይ የሚል ሀሳብ አለኝና ይህ ወንድማችን ስብከቶቹ እጅግ የሚገርሙ ወንድም፣ በቃ ተከታትላችሁ ብትሰሙት የማይጠገቡ ተተኪ ወንድማችን ነውና ስለ ስርዓተ ቅዳሴው እንዲህ እያለ ያብራራል። እስቲ ስሙት እባካችሁ።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሃቤ ሕይወት ለኩሉ ዓለም። ይህቺ እመቤታችን እኮ ናት። ዲያቆኑ መሶበ ወርቁን ተሸክሞ ሲሄድ መሶበ ወርቅ ተሸክሞ የሄደ እንዳይመስላችሁ። እመቤታችን አንቺ ይቺ መሶበ ወርቅ ነሽ፣ ውስጥሽ የተቀመጠው መና ክርስቶስ ነው እያለ እያመሰገናት ነው የሚሄደው። ይሄንን ሁላችንም ነው አምነን የምንናገር። ውስጥ ቤተ መቅደስ ይገባል። ዑደት አድርገው ሁሉንም ስርዓት ከፈጸሙ በኋላ በየተፈቀደላቸው ቦታ ላይ ይቆማሉ። ስሙ በደንብ። ሁሌም ካህኑን አይታችሁት ከሆነ ጀርባውን ለእኛ ሰጥቶ ነው አይደለም የሚቆም? ልብ ብላችኋል አይደለ? ፊቱን ወደ ምስራቅ አዙሮ እኛ በምዕራብ በኩል ምኑን ይሰጠናል? ለምን ንቀት ይመስላችኋል? አይደለም። የምንናፍቀውን ክርስቶስ እሱ ቀድሞት እንደሄደ ሁሉ እኛም እንድንከተለው እረኛ ስለሆነ ነው ከፊት ከፊት የሚሄደው። እየሰማችሁ ነው? እረኛ ስለሆነ በጎቹ እረኛውን ይከተላሉ። እኛም ካህኑን እንድንከተል ጀርባውን ለእኛ ይሰጠንና ኑ ተከተሉኝ ለማለት እኮ ነው። ቅዳሴያችንን የምንጀምረው በሃይማኖት ምስክርነት ነው። እስቲ አሃዱ አብ በሉ። ቅዱስ። እድለኛ ናችሁ። ይሄን ካህናት ብቻ ነው የሚሉት እኮ ቅዳሴ ላይ። ስለዚህ ዝም ብለህ በል። አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ። አንዱ አብ በሉ ቅዱስ ነው። አንዱ ወልድ ቅዱስ ነው። አንዱ መንፈስ ቅዱስ ቅዱስ ነው። ስለዚህ ሶስቱ ምንድን ናቸው? ይሄ የሃይማኖት ምስክርነት ነው። ቅዳሴ እንኳን ስንቀድስ ምስጢረ ሥላሴን ተናግረን አብም ወልድም መንፈስ ቅዱስም ቅዱስ ናቸው ብለን እንጀምራለን። ይሄንን ክፍል አንስቶ የቅዱስ ጳውሎስ መልእክት እስከሚነበብ ያለው ክፍል የዝግጅት ቅዳሴ ወይም ግብአተ መንጦላዕት ይባላል። እየሰማችሁ ነው? ጥሩ። ሁለተኛው ክፍል ደግሞ የንባብ ቅዳሴ ይባላል። የምን ቅዳሴ? Reading liturgy ይባላል። የንባብ ቅዳሴ ነው ይሄኛው ክፍል። በዚህኛው ክፍል ከ14ቱ የቅዱስ ጳውሎስ መልእክታት መካከል አንዱን ስሙ በደንብ፣ ከሐዋርያት ሥራ አንድ ምዕራፍ፣ ከሌሎች የሐዋርያት መልእክታት ከሰባቱ አንድ፣ መዝሙረ ዳዊት እና ወንጌል ይነበባል። ስንት ምንባባት አሉ ማለት ነው? አረ መልሱ ተዉ። አምስት ምንባባት አሉ። ለምን ይመስላችኋል አምስት የሆነው? ልክ አምስቱ ምንባብ ወንጌል አንብበን ከጨረስን በኋላ ወደ ቁርባን አይደል የምንሄደው? ጥሩ። አምስቱ ምንባባት ክርስቶስ ሰው ከመሆኑ በፊት የነበረውን 5500 ዘመን የሚያሳዩ ምሳሌዎች ናቸው። እንደ አይገርማችሁም? ግን ይሄ ሁሉ ቅዳሴ ውስጥ የተደበቀ ትክክለኛ ቀናይኛ የሆነ ትምህርት ነው። አምስት ምንባባት እናነባለን። ስናነብ በአራቱም አቅጣጫ ነው የምናነበው።
ወንጌል በአራቱም አቅጣጫ እንደተሰበከ ማሳያ እኮ ነው። ይሄ ብቻ አይደለም፣ የሐዲስ ኪዳን አገልግሎትንም ተልእኮ ያሳያል። በኦሪቱ ጊዜ ላይ ደብተራ ኦሪት ሲሰራ አንድ መግቢያ ብቻ ነበር የነበረው። ስንት መግቢያ? አንድ መግቢያ ነበር። አሁን ይሄ ቤተ መቅደስ በኦሪት ቢኖር ኖሮ የወንድ የሴት የካህን ብሎ ነገር የለም። አንድ መግቢያ ብቻ ነው ያለው። በዛም አንድ መግቢያ ካህናት ብቻ ነው የሚገቡት፣ ማንም መግባት አይችልም። የአዲስ ኪዳኑ ቤተ መቅደስ ግን አነሰ ከተባለ 3፣ በዛ ከተባለ ስንት በር አለው? መልሱ እንጂ አራት በር አለው። አራት በር መኖሩን አንዳንድ ሰው እንዲሁ ዝም ብሎ ለነፋስ ማንፈሻ የሚመስለው ሰው አለ። ወንዱ ሴቱ የሚገባበት አለ፣ ካህኑ የሚገባበት አለ። ዋናውን በር ለንፋስ ወይም ዝም ብሎ ለመውጫ ለመግቢያ የተሰራ እንዳይመስላችሁ። ምንም ነገር ቤተክርስቲያን ውስጥ ያለ ምክንያት አይቀመጥም። አራት በር የሆነው ከአራቱም አቅጣጫ የሚመጡ ህዝቦችን ቤተክርስቲያን እንደምትቀበል ማሳያ ነው። ዘር ነገድ እኮ የማታውቀው ቤተክርስቲያን ውስጥ ገብተን ነው እኛ ዘረኛ የሆነው። አራቱም በር ከየትም ና ቤተክርስቲያን ውስጥ ትገባለህ እኮ ማለት ነው። ከየትም እምነት አምነህና ተጠምቀ ቤተክርስቲያን ውስጥ የአምላክን ስጋና ደም ትቀበላለህ። እኛ እኮ ክርስቶስ ሊያቀርበው የፈለገውን እኮ ነው ቆመን በር ላይ የምናባርር። እሱ የአምላክ ስጋና ደምን ሰጥቶ እኛ ያልተቀበልነውን አለመቀበል አንድ ነገር እኮ ነው የኛ። እኛ እኮ ሌላውም እንዳይቀበል ራሱ መሰናክል እንደሆነን ታውቃላችሁ። ተው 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 እንላለን። ሶስተኛው የቅዳሴው ክፍል ፍሬ ቅዳሴ ይባላል። ፍሬ ቅዳሴ በሉ። ይሄኛው የቅዳሴ ክፍል አማኞች ሆነው የተጠመቁ የአምላክ ስጋና ደምን የሚቀበሉበት ክፍል ነው። የቅዳሴውም ዋናው ክፍል ይሄኛው ክፍል ነው። የንባብ ቅዳሴ በሉት ዝግጅት ቅዳሴ ሁሉ ዝግጅት የነበረው የአምላክ ቅዱስ ስጋና ክቡር ደሙን ለመቀበል የሚደረጉ ሁሉም ዝግጅቶች ነበሩ። ይሄኛው ክፍል ዋናው ክፍል የአምላክን ቅዱስ ስጋና ክቡር ደሙን የምንቀበልበት ነው። በቤተ ክርስቲያናችን ስርዓት መሰረት ታዲያ ለአምላክ ቅዱስ ስጋና ክቡር ደም የሚቀርቡ ደግሞ 14 ቅዳሴያቶች አሉ። ስንት ቅዳሴ? 14 ቅዳሴ አለ። እነዛ ቅዳሴያቶች በሙሉ ለቅዱስ ቁርባን የሚቀርቡ ምስጋናዎች ናቸው። ሲጀምሩ ራሱ አኮቴተ ቁርባን የሚሉት። እስቲ አኮቴተ በሉ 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 ቁርባን። አኮቴተ ምን አልኳችሁ? አኮቴት ማለት በግዕዝ ምስጋና ማለት ነው። ቁርባን ማለት ቃሉ የአማርኛ ራሱ አይደለም፣ የሱርስት ቃል ነው። ቀጥተኛ ትርጉሙ አመሃ ስጦታ ማለት ነው። ስለሰጠን ስጦታ ስለ ስጋና ደሙ የምናቀርበው ምስጋና ነው። የአምላክን ቅዱስ ስጋና ክቡር ደም ታዲያ ምእመናን በዚህ ክፍል ላይ ይቀበላሉ አስቀድሰው። ያቆራረቡን ተራ ስነ ስርዓት ልንገራችሁ፣ በደንብ አድርጋችሁ ስሙ። አሁንም ቀላል የማይባል ሰው ስርዓተ ቤተክርስቲያንን በመጣስ በጣም ይታወቃል። አንዳንዶቻችን ስርዓተ ቤተክርስቲያን የምንጥሰው ካለማወቅ ነው። አንዳንዶቻችን የምንጥሰው ደግሞ እያወቅን በምን አለብኝነት ነው። እየሰማችሁ ነው። በምን አለብኝነት ማለት ከተማርኩኝ ካወቅኩኝ ምንም ነገር ባፈርስ ምንም ነገር አይመስለኝም የሚል ነው። እግዚአብሔር ለስርዓቱ ቀናኢ ነው። ክርስቲያኖች ኦሪት ዘጸአት ምዕራፍ 20 ላይ እንይህ ብለው ለለመኑት ሕዝብ እግዚአብሔር ፊቱን አይደለም ያሳያቸው ስርዓቱን ነው። 40 ቀን 40 ሌሊት ሙሴ ሲና ተራራ ላይ ሲጸልይ ሲሰግድ የነበረው ብቸኛው ምክንያት እግዚአብሔርን ማየት እንፈልጋለን ብለው እስራኤላውያን ሲጠይቁት ማየት የሚፈልጉትን እግዚአብሔር መልኩን አላሳያቸውም፣ ሕጉን ነው የሰጣቸው። ሕግጋተ እግዚአብሔር እግዚአብሔርን የምናይባቸው ናቸው። ስርዓተ ቤተ ክርስቲያን እግዚአብሔርን የምናይበት መንገድ ነው። ዝም ብሎ የተቀመጠ መመሪያና ደንብ እንዳይመስላችሁ። ቀላል የማይባል ሰው ስርዓተ ቤተ ክርስቲያን ላይ አክባሪ ነኝ ይላል፣ ግን አክባሪ ሆኖ አናየው። ቅዳሴው ላይ ራሱን የቻለ ስርዓት አለው። የመጀመሪያው ቆራቢዎች ሆነው ሁሌም መጀመሪያ ቆርበው የሚጀምሩት እነማን ናቸው? ካህናተ ቤተ ክርስቲያን ናቸው። እየሰማችሁ ነው። ከውስጥ ቆርበው ነው እኛን የሚያቆርቡ። ልክ ክርስቶስ ህብስቱን አንስቶ እንኩ ብሉ ያላቸውን ስጋ እሱም ቆርቦ ነበረ። የቆረበው አስፈልጎት አይደለም፣ እንዳይፈሩ ነው። የዮሐንስ ወንጌል ምዕራፍ 6 ላይ ክርስቶስ ስለ ራሱ ስጋና ደም ሲናገር ሐዋርያት ይሄንን መስማት የሚችለው ምን አይነት ጭንቅላት ነው፣ ጭንቅ ነው ብለው ነበር። እንዳይጨንቃቸው እሱ ራሱ ቆርቦ አሳያቸው። ልክ ተጠምቆ ተጠመቁ እንዳለ ቆርቦ ነው ቆረቡ ያለው። ካህናት ቤተ መቅደስ መጀመሪያ ቆራቢዎች ናቸው። ከነሱ በኋላ የሚቆርቡት ስሙ በደንብ ክርስትና የተነሱ ወንድና ሴት ህፃናት ናቸው። ከነሱ በኋላ የሚቆርቡት ህፃናት ናቸው። ከነሱ በኋላ የሚቆርቡት ደግሞ ደናግላን ናቸው። ደናግላን ከቆረቡ በኋላ ከዛ በኋላ ነው ህዝባውያን እንከተላለን። አሁን እኮ ምስቅልቅሉን ያወጣ ነው። ሁላችንም የሚያልቅብን ይመስል ከፊት ለፊት እንደነቀራለን። ልክ አይደለም። ህፃናት ሁሌም መቅደም አለባቸው። ክርስቶስ እኮ ብሏል። እኛ ራሱ የምንቆርበው እኮ እንደ ልጆች ለመሆን እንደሆነ ታውቃላችሁ።
እንደ ልጆች ለመሆን እኮ ነው። አሁን እነዚህ የምታዩቸው እዚህ ዝም ብለው የሚነጫነጩት ህፃናት ይረብሻሉ አይደለ? ጉባኤ ተው፣ ከልባችሁ ተናገሩ አይደለ? በጣም የሚገርማችሁ ብፁዕ አቡነ ሽኖዳ የሆነ ጊዜ ላይ እንደዚህ ከህፃናት በጣም ቤተ መቅደሱን ቅዳሴው ላይ መበጥበጥ አበዙ እና ወላጆች ምን አረጉ? ሰበሰቧቸውና ህፃናቱን ቅዳሴውን እንዳይበጠብጡ ብለው የሆነ ቦታ ውስጥ አስቀመጧቸው። ልክ አሁን ፍልሰታ ስትመጣ ብዙ ቦታዎች ላይ ታቸው ህፃናት አያስቀድሱ፣ የሆነ አዳራሽ ውስጥ ይታጎራሉ። እኛ እኮ ለማስቀደስ ፈልገን ነው ሌላውን የማናስቀድሰው ማለት ነው። ገብቷችኋል? ግን እነሱ አያስቀድሱም፣ እኛ ምን ልናረግ ነው? አቤት ጸደቅን እኮ በጣም ባካችሁ። የሚፈልጋቸውን ህፃናት እኛ አባረናቸው፣ እኛ እንቆማለን። አቡነ ሽኖዳ ታዲያ በጣም ልጆቹ ሲበጠብጡ ወላጆች እያባረሯቸው በጣም አስቸገሩ። ከዛ ምን እንዳሉ ታውቃላችሁ? ብፁዕ አባታችን ህፃናቱ በጣም እየበጠበጡ ስለሆነ ከዚህ በኋላ ቅዳሴ እንዳይመጡ ብለው ተናገሩ አሉ። አቡነ ሽኖዳ እንዲህ ብለው ነው የመለሱት፣ እኔ የሚሰማኝ የብጥበጣቸው ድምጽ ሳይሆን የነገይቱ የቤተ ክርስቲያን የተስፋ ድምጽ ነው አሉ። የእነዚህ ህፃናት ድምጽ የምትሰሙት የነገይቱ የቤተ ክርስቲያን የተስፋ ድምጽ ነው። እኚህ ናቸው ካህናት ዲያቆናት የሚሆኑት። ዛሬ ግን አይ አይማሩ እናባራቸው አያስቀድሱ ካላችሁ ዋጋ እንከፍላለን። ልጆቻችሁን በጊዜ ነው ቅዳሴ ይዛችሁ መምጣት ያለባችሁ። 1 ሰዓት ተኩል 12 ሰዓት ተኩል ልክ ድርገት ሲወርድ ይዘን መተን ማቁረብ አንችልም። ቤተ መቅደስ መጥተው ዕጣኑን ማሽተት አለባቸው። በአምስቱም ስሜት ሕዋሳቶቻቸው መስዋዕት ማቅረብ አለባቸው። በዓይናቸው ካህኑን እያዩ፣ በእጆቻቸው ወንጌሉን እየዳሰሱ፣ በአፋቸው ቅዱስ ቁርባን እየተቀበሉ፣ በጆሮአቸው የቅዳሴውን ተሰጥኦ እየሰሙ፣ በእግራቸው እየሰገዱ ቅዳሴውን ማስቀደስ አለባቸው። ዛሬ ያላስለመድናቸውን ህፃናት ነገ ቅዳሴውን ልመዱ ብንል ከየት ያመጡታል? እኛ ራሱ የተቸገርነው እኮ ይሄንን ነው። ስለዚህ የቆራቢዎች ተራ ይሄ ነው። ሁለተኛ ስሙ በደንብ።
ክቡራን ተመልካቾቻችን እንግዲህ ይሄው ነው ስርዓተ ቅዳሴው፣ ምስጋና ነው፣ ሌላ ምንም ነገር የለውም። እና ብትችሉ በሌላ ቤተ እምነት ያላችሁ እንግዲህ ችግሮችን ለመልቀም ከምታጠፉ ጊዜ እንግዲህ እድሜን ለንስሐ ዘመን ለፍስሐ ሰጥቷችኋልና ራሳችሁን በንስሐ አጥባችሁ ወደ ቅድስቲቷ አንዲት ዓለም አቀፋዊት ወደ ሆነችው ቤተክርስቲያን እንድትገቡ እግዚአብሔር እድሉን ይስጣችሁ ማለት እንፈልጋለሁ። ከዛ ባለፈ ግን በቤተ እምነት ውስጥ ሆነን ቤተ እምነት ጋር የምንወራወረው ድንጋዮች ደው ቢቀሩ ብዬም አስባለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ቅድስት ሀገር ኢየሩሳሌም የሚወስደውን ማስታወቂያ ይሆናል። ከዮድ አቢሲኒያ ጋር የሚደረገው ጉዞ ፍጹም ከክርስቲያናዊ የሆነ ስነ ምግባርን የተላበሰ የማስጎብኘት ሳይሆን የማሳለም ነውና እሱም ማስታወቂያ ሰምተን ዳግም እንመለስ። ደስ ብሎናል፣ እንኳን ደስ ያላችሁ። ጊዜ ተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። ዮድ አቢሲኒያዎች ነን። ለመመዝገብ በ0913 2744 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም። ክቡራን ተመልካቾቻችን ከኔ ጋር ስለነበራችሁ ከልብ አመሰግናለሁ። ስለምትሆኑም ከልብ አመሰግናለሁ። እንግዲህ ክርስትና ወደ ሰሜን ብቻ የሚመስለን ካለ እሱ የተሳሳትንን፣ ወደ ደቡብም ልንመለከት ይገባል። በደቡብ አካባቢ ያሉ ክርስቲያኖች በብዙ ጫና ውስጥ ነው ክርስትናን እየሞገቱ እያቆዩ እያጸኑ ያሉትና እስቲ ትላንትናም እንደተመለከት ነው ዛሬም ደግሞ ከደቡብ አካባቢ ያገኘናቸው ክርስቲያኖች የዘመሩትን ዝማሬ በሱ እንለያያለን። እግዚአብሔር ያጽናችሁ አለን ልንላቸው ይገባል። በደቡብ አካባቢ ያሉ፣ በተለይም በገጠሪቱ አብያተ ክርስቲያናት ያሉ ክርስቲያኖች መከራው ከባድ ነው በጣም። ሌላው ይቅርና ለማስቀደስ እንኳን ነጠላ የሌላቸው ምዕመናኖች ያሉበት ነው። እኛም ወደዛው እንሄዳለን። እናንተም ከኛው ጋር እንደምትሆኑ ከልብ አምናለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። በተከታዩ ዝማሬ ተለያይቻለሁ። ጋዜጠኛ ነጋሽ በዳዳ ነበርኩኝ። ሰላም ለሀገራችን፣ ሰላም ለኢትዮጵያ።